እንዴት ናችሁ? በባለፈው ቪዲዮአችን ላይ እንዴት መበየድ እንዳለብን እና ሌሎች ሌሎች ነገሮችን በ keypad ስልክ ላይ አይተናል። አሁን ደግሞ keypad ስልክ ዘግቶ እንደዚህ ሲመጣ አልበራም ሲል እንዴት አድርገን diagnose እንደምናደርግና እንደምንጠግነው አብረን የምንመለከት ይሆናል። Keypad ስልኮች በተለያየ ምክንያት ዘግተው ሊመጡ ይችላሉ። መጀመሪያው ምክንያት short ሊሆን ይችላል፣ የ processor ችግር ሊሆን ይችላል፣ ያልሆነ screen ወይም ደግሞ በቆሻሻ ምክንያት የሚፈጠሩ short ያልሆኑ ግን ስልኩን ሊዘጉ የሚችሉ ነገሮች አሉ ማለት ነው። ስለዚህ ይህ ስልክ እንደምትመለከቱት በባትሪም አይበራም፣ በ DC ም እንደምትመለከቱት ነው አይበራም ማለት ነው። እንደምታዩት አይበራም። ስለዚህ እንዴት አድርገን በሜትራችን diagnose እናደርጋለን፣ ችግሩንስ እንዴት እንለያለን የሚለውን አብረን እንመልከት። የመጀመሪያው check ማድረግ ያለብን short አለው ወይ የሚለውን፣ short እንዳለው check የምናደርገው ሜትራችንን continuity አድርገን ወይም diode mode አድርገን list number ኣችንን ይሰጠናል። አራቱን እግሮች እንጫናለን። ሶስቱን እግሮች፣ ሶስቱ ባትሪ connect የሚሆኑባቸው እግሮች continuity የሚሰጡን ከሆነ ቦርዱ short ነው ማለት ነው። ያ ካልሆነ ግን ቦርዱ short የለውም። ስለዚህ processor ከማሞቃችን በፊት ሌላ ስራ ነው የምንሰራው ማለት ነው። ገባችኋ? እስቲ አሁን ደግሞ charger pin ኑ ላይ ራሱ short ካለ እንመልከት። እሱ ጋር short የለም የለም። እሷ ጋር ጥግ ላይ ያለችው capacitor ጋርም check አድርገናል፣ short የለም። ስለዚህ processor አናሞቅም። መጀመሪያ processor ከማሞቃችን በፊት ጠርዞች እንመለከታለን። Screen የተበየዱበት ጠርዞች ላይ ሁለት እግር ተገናኝተው ከሆነ፣ ቆሻሻ በልቶት ወይ ሌላ ነገር ሆኖ ከሆነ እሱን እንመለከታለን። ከዛ በኋላ ግን መጀመሪያ የምናነሳው charger pin ኑ ነው። Charger pin ኑ short ባያሳይም ግን connect የሚሆኑ ኬብሎች አሉት። ያው charger pin እንደምታዩት ብዙ እግር ነው ያለው አይደለ? ስንት እግር አለው? አምስት እግር አለው። ስለዚህ ከአምስቱ እግር ሁለት እግር ከተገናኘ በውስጥ በኩል ስልኩ እንዳይበራ ያደርጋል ማለት ነው። ስለዚህ processor ከማሞቃችን በፊት፣ ሌላ ነገር ከማድረጋችን በፊት የምናደርገው ምንድን ነው? Charger pin ኑን እናነሳለን። ከዛ በኋላ ነው test የምናደርገው ማለት ነው። ስለዚህ button ስልክ ላይ ሁሌ አትርሱ። ስልክ ዘግቶ ሲመጣ መጀመሪያ ማድረግ ያለባችሁ short መኖሩን check ታደርጋላችሁ። Short ከሌለ፣ ሌሎች የማይሆኑ screen ተገጥሞለት ከሆነ፣ የተሰበረ screen ከሆነ እንደዚሁ እኔ እንዳረኩት በአዲስ screen አድርጋችሁ ትሞክራላችሁ ማለት ነው። ካልሆነ ግን charger pin ታነሳላችሁ። Charger pin ኑ አሁን እንደምትመለከቱት አንስቼዋለሁ። Pin ኑ ባዶ ነው። ስልክ ውስጥ አሁን ይበራል አይበራም የሚለውን እንመልከት። ስልኩ ከበራ የ pin ችግር ነው ያለበት ማለት ነው። ይህ ስልክ ሌላ ችግር አልነበረበትም። ገባችኋል? ብዙ ጊዜ ስንጠቀማቸው pin ኦቹ ይሰገሰጉና እንደምታዩት ስልኩ በሚገባ ሰርቷል፣ በርቷል። ስለዚህ ይሄ ምንም አይነት ችግር የለበትም ማለት ነው። የቦርድ ችግር የለበትም። ችግሩ የ charger pin ኑ ነበረ ማለት ነው። ስለዚህ processor አላሞቅንም፣ ምንም risk አልወሰድንም ማለት ነው። ገባችኋል? ስለዚህ እስቲ ደግሞ charger pin ቀይረን ደግሞ check ማድረግ ይጠበቅብናል። ምክንያቱም charger pin ላይ ቦታ ላይ short ሊያደርግ ይችላል። ምናልባት charging IC short አድርጎም ሊሆን ይችላል፣ ወይ የሆነ ነገር short አድርጎ ሊሆን ይችላል። Pin ኑ በሚረግጥበት ጊዜ ስልኩ የሚዘጋበት ምክንያት ሁለት ነገር ነው። አንድ፣ ሁለት pin ኖች ከተገናኙ ብያችኋለሁ። ሁለት pin ኖች ካልተገናኙ ደግሞ ለምንድን ነው short የሚፈጠረው ብለን check እናድርግ። እንዳልኳችሁ pin ኦቹ የሚገናኙት በተለያየ ምክንያት ነው። ብዙ ጊዜ ቆሻሻ ወይም እርጥበት ነው። ከዛ ቀጥሎ ደግሞ በሚሰካ በሚነቀልበት ጊዜ ውስጥ ላይ ራሱ ተገናኝቶ ልናገኘው እንችላለን ማለት ነው። ያንን ነገር እንትን እንላለን። ስለዚህ ከዚህ በኋላ አዲስ charger pin መበየድ አለብኝ ማለት ነው። ስለዚህ አዲስ charger pin በይጄለት ስልኩ ይሰራል አይሰራም የሚለውን ደግሞ አብረን የምንመለከት ይሆናል። እንደምትመለከቱት አዲስ charger pin በይጄለታለሁ። ከዛ ችግር ካለው፣ የቦርድ ችግር issue ከሆነ አንዳንዴም እንደዚህ ዘግቶ ሊቀር ይችላል ማለት ነው። ግን ብዙ ጊዜ እንደዚህ አያጋጥምም። የራሱ አሮጌው charger pin ነው እንደዚህ አይነት ችግር የሚፈጥረው። ስለዚህ እንደዚህ አድርጋችሁ በቀላሉ diagnose አድርጋችሁ መስራት ትችላላችሁ ማለት ነው። ይሄ ብዙ button ስልክ ላይ እና ብዙ ጊዜ ያጋጥማል። ይሄ ብቻ አይደለም። በ DC ስታበሩት ይበራል፣ ግን በባትሪ ስታበሩት አይበራም።
እንደዚህ አይነት ችግሮች ያጋጥማቸዋል። ይሰራል፣ ይጠፋል በራሱ ሰዓት ምናምን። እና እነዚህ የ charger pin ኦች እና የ charger holding፣ charge hold የሚያደርግ፣ ባትሪን hold የሚያደርጉት የባትሪ holder ኦቹ ችግር ነው ማለት ነው። ስለዚህ ይህን share ላረጋችሁ ነው የመጣሁት። አመሰግናለሁ።